መደራደር በአቅም ለማደር ወይስ ለመገዳደር? በህዝባዊ አመፅ ተፈንቅሎ ከወደቀ በኋላ የትግራይ ህዝብ ነፃ አውጪነቱን አስታውሶ የታላቋ ትግራይን የመገንጠል ካርዱን በመምዘዝ ማንም ሳይገፋው ወደ መቀሌ ሄዶ የጦርነትና የእልቂት ነጋሪት ሲጎስም የነበረው የትግራይ ነፃ አውጪ ግንባር የሀገርን ሀብትና ንብረት ዘርፎ ወደ ተወለደበት የትግራይ ህዝብ ማህፀን ውስጥ ሄዶ ከተደበቀ በኋላ ከ20 ዓመታት በላይ በቀበሮ ጉድጓድ ውስጥ ተቀምጦ ሲጠብቀው በነበረው የሰሜን እዝ ሰራዊት ላይ ታሪክ የማይዘነጋውን የክህደት ዱላ መፈጸሙን ተከትሎ በአሸባሪነት የተፈረጀው ይኸው ተገንጣይ ቡድን ከጥቃቱ በተአምር በተረፉና ከተለያዩ ቦታዎች በተሰበሰቡ የጀግናው መከላከያ አባላት በተወሰደበት ከባድ እርምጃ ወደ ትግራይ ሸለቆዎችና ዋሻዎች ገብቶ በመደበቅ የመቃብር አፋፍ ላይ ደርሶ እንደነበር ዓለም ያስታውሳል። የሰሜን እዝ ሰራዊት በተኛበት አርዶ የኢትዮጵያን መንግስት በግድ ጎትቶ ወደ ጦርነት ያስገባው አሸባሪው የትህነግ ቡድን በጦርነቱ ተሸንፎ ወደ ዋሻ ከገባ በኋላም የኢትዮጵያ መንግስት ትግራይን ተቆጣጥሮ በጊዜያዊ አስተዳደር ክልሉን ማስተዳደር በጀመረበት ወቅት የትግራይ ህዝብ ተከበሃል፣ ልታልቅ ነው በሚል ስብከቱ ከጎኑ በማሰለፍና በኢትዮጵያ ማዕከላዊ መንግስት ስልጣን ላይ በነበረበት ዘመን በገንዘብ፣ በዶላርና በተለያየ ጥቅማ ጥቅም በገዛቸው የውጭ ሀገር ጸሐፊዎች፣ ጋዜጠኞችና ሎቢዎች በመጠቀም እንዲሁም በስልጣን ዘመኑ የተላላኪነት ሚናውን ሲጫወትላቸው የነበሩት ምዕራባውያን በኢትዮጵያ መንግስት ላይ ባሳደሩት ቀጥተኛ ተጽዕኖ የኢትዮጵያ ጦር ከትግራይ ለቆ እንዲወጣ በመገደዱ መንግስት ትግራይን ለቆ መውጣቱን ተከትሎ አሸባሪው ቡድን ከመቃብር ውስጥ አፈሩን አራግፎ በመውጣት ኢትዮጵያን ለማፍረስ እስከ ሲኦል እንወርዳለን ያለውን ዓላማውንና በአማራ ልሂቃን ላይ ሂሳብ እናወራርዳለን ያለውን የበቀል እርምጃውን ለማስፈጸም በምዕራባውያንና በአሜሪካ ቀጥተኛ ድጋፍ እየታገዘ ሁለተኛ ዙር ጦርነት በአማራና በአፋር ሕዝብ ላይ በመክፈት እልፎችን እየገደለ፣ ሴቶችን እየደፈረ፣ የሕፃናትንና የአረጋውያንን ሕይወት እየቀጠፈ፣ የሕዝብና የመንግስት ንብረቶችን እያወደመ እስከ ሰሜን ሸዋ ድረስ ቢመጣም ጠቅላይ ሚኒስትር ዶክተር አብይ አህመድ ራሳቸው ግንባር ድረስ በመዝመት በመሩት የአጸፋ እርምጃ በጀግናው የመከላከያ ሰራዊት በተፈጸመበት ከባድ ምት የተነሳ ከ6 ወራት በላይ እየተጓዘ ከመጣበት የሰሜን ሸዋ አካባቢዎች በ2 ሳምንታት ጊዜ ውስጥ ተመልሶ የአፋርና የአማራ መሬቶችን ለቆ የትግራይ ሕዝብ ማህፀን ውስጥ በድጋሚ ሄዶ ተወሸቀ። ከሁለተኛው ዙር ጦርነት በኋላ የኢትዮጵያ መከላከያ ሰራዊት ወደ ትግራይ ሳይገባ ዙሪያውን ከቦ በመቀመጥ ለትግራይ ሕዝብ የጽሞና የማሰቢያና የማሰላሰያ ጊዜ ሰጥቶ መቆየቱም የቅርብ ጊዜ ትዝታ ነው። የኢትዮጵያ መንግስትም ትግራይን ዙሪያዋን ከቦ ቢቀመጥም ወደ ትግራይ የሚገባው ሰብአዊ እርዳታና የተለያየ ድጋፍ ያለ ገደብ እንዲገባ ከመፍቀዱ በላይ በዶክተር አብይ የሚመራው መንግስት በወያኔ አማካኝነት በተለያዩ የሀገሪቱ አካባቢዎች የሚለኮሱ የጦርነት እሳቶችን እያጠፋ በሌላኛው እጁ ከአሸባሪው ቡድን ጋር ያለውን ጦርነት በሰላም ለመቋጨት የትግራይን የኢትዮጵያንም የሰቆቃ ዘመን ለማሳጠር ካለው ፍላጎት የተነሳ በአንደኛው እጁ ከአሸባሪው ቡድን ጋር በየትም ቦታና ያለምንም ቅድመ ሁኔታ ለመደራደር ፈቃደኝነቱን ገለጸ። አሸባሪው የወያኔ ቡድን ግን የኢትዮጵያ መንግስት ድርድሩን እንዲመራለት የመረጠውን በአፍሪካ ህብረት የሚመራውን ድርድር እንደማይቀበልና በድርድሩ መሪ በኦሉሴጉን ኦባሳንጆ ላይ እምነት እንደሌለው በመግለጽ ሶስተኛ ዙር የጦርነት ነጋሪት መጎሰሙን ተያያዘው። ወያኔን ከሞት ለመታደግ ሌት ተቀን ደፋ ቀና የሚሉት የአሜሪካና የአውሮፓ ህብረት ባለስልጣናት የኢትዮጵያ መንግስት ለትግራይ ህዝብ እርዳታ እንዲገባ ያለ ገደብ የከፈተውን የሰብአዊ ድጋፍ በር በመጠቀም የመሳሪያና የተለያዩ የሎጂስቲክ ድጋፎችን ሲያቀርቡለት በመክረማቸው ከመንግስት በኩል የተዘረጋለትን የሰላም እጅ ረግጦ የምዕራባውያንን አይዞህ ባይነትና የጦርነት ግፊት ተማምኖ በእርዳታ ስም የገባለትን የጦር መሳሪያ በመታጠቅ እንዲሁም ለትግራይ ሕዝብ ቀለብ ይሆን ዘንድ ታስቦ የገባለትን የተለያየ የእህል አቅርቦት ለሰራዊቱና ለታጣቂዎቹ እየቀለበ ሶስተኛ ዙር ጦርነት በኢትዮጵያ ላይ በማወጅ እስከ ሰሜን ወሎ ድረስ ዘልቆ በመግባት በአማራ ክልል ላይ ሶስተኛ ዙር ወረራውን በመፈጸም የተለመደ ውድመትና ሰቆቃውን በሕዝብ ላይ መፈጸም ጀመረ። አሁን ያደቆነ ሰይጣን ሳያቀስስ አይለቅም እንዲሉ ይህ በጥላቻ ተወልዶ በጦርነት የኖረውና ካለ ጦርነት ለሰከንድ መኖር የማይችለው አሸባሪው ቡድን መጥፊያው መቃረቡ እውን እየሆነ መምጣቱን ሁኔታዎች ማስረዳት ጀመሩ። ከወትሮ በተለየ በተሻለ አቅም ላይ የሚገኘውና ከአሸባሪው ቡድን ከደረሰበት ጥቃት አገግሞ በሰው ኃይልም በሞራልም በትጥቅም የዘመነው የኢትዮጵያ መከላከያ ሰራዊት የኢትዮጵያ አየር ኃይልና ከአማራ አፋር ልዩ ኃይልና ፋኖ ሚሊሻዎች ጋር በመተባበር አሸባሪውን ቡድን ለመጨረሻ ጊዜ በሚገባው ቋንቋ በማናገር ራሱ በቆፈረው የቀብር ጉድጓድ ላይ ሳይቀብሩት ላይመለሱ ለሀገርና ለሕዝብ ቃል ገብተው የመጨረሻውን ምዕራፍ በድል ለመቋጨት የተለመደ ጀግንነታቸውን በተለያዩ ግንባሮች እየፈጸሙ በሚገኙበት በዚህ ወሳኝ ወቅት በተደጋጋሚ ጊዜ ለሰላምና ለድርድር ሲለመን አሻፈረኝ ብሎ ወደ ጦርነት የገባው የትግራይ ነፃ አውጪ ግንባር አሁን ከኢትዮጵያ ጦር በኩል የሚደርስበትን ከባድ ጥቃት መቋቋም ተስኖት በሰለለች ድምፁ አሁን እንደራደር ሲል ያደራድሩኝ ጥሪ ማቅረቡን ተከትሎ በኦሉሴጉን ኦባሳንጆ የሚመራው የአፍሪካ ህብረቱ አደራዳሪ ቡድን ድርድሩን በደቡብ አፍሪካ ለማካሄድ ማቀዱን በማስታወቁ ከኢትዮጵያ መንግስት በኩል ፈጣን አዎንታዊ ምላሽ ያገኘ ሲሆን፣ ወያኔም ዋል አደር ብሎም ቢሆን ለድርድር ለመቀመጥ መስማማቱን ከሰሞኑ የሰማነው ዜና ያስረዳል። ታዲያ አሁን ከድርድሩ ምን ሊገኝ ይችላል? እንዲሁም የኢትዮጵያ መንግስት ለትግራይ ወይም ለአማጺው የትግራይ ክልል አስተዳደር ምን ሊሰጥና በምላሹ ምን ሊቀበል አቅዷል የሚለውን ወሳኝ ምላሽ በህዝቡ ዘንድ በጉጉት የሚጠበቅ ጥያቄ ሆኖ ተከስቷል። ወያኔ በዕድሜ ዘመኑ በድርድር የፈታው ታሪክ ተፈልጎ የማይገኝበትና የተቃወሙትን ሲያስር፣ ሲገድል፣ ከሀገር ሲያሰድድ የኖረው ይህ አሸባሪ ቡድን የራሱን ታጋዮች ሳይቀር ህንፍሽፍሽ በሚል ሰበብ ከውስጥ ነቅሎ አውጥቶ እስር ቤት ሲወረውራቸው፣ እንዲሁም ገና በረሃ በነበረበት ዘመን ለትግራይ ህዝብ ይታገሉ የነበሩ ከትህነግ ውጪ የነበሩ ታጋዮችን እንደራደርና አብረን እንታገል ብሎ ከጠራቸው በኋላ የገዛ ወንድሞቻቸውን በተኙበት አርዶ እና ረሽኖ የትግራይ ህዝብ ብቸኛ ነፃ አውጪ ሆኖ የወጣበትን ሁኔታ የኋላ ታሪኩ ያስረዳል። ስለዚህ የኢትዮጵያን ፖለቲካ በቅርበት የሚከታተል፣ ለኢትዮጵያ መልካም የሚያስብ ዜጋ ሁሉ አሁንም ወያኔ ልደራደር የሚለው ጦርነቱን በማራዘም ጊዜ ለመግዛትና የዘወትር አጋሮቹ ከሆኑት አሜሪካና አውሮፓውያን ዘንድ ተጨማሪ ድጋፍ የሚያገኝበትን እድል በማመቻቸት በጦር መሳሪያና በሎጂስቲክስ ራሱን አደራጅቶ ለተጨማሪ ጦርነት ሊዳርገን እንደሆነ እስከ ዛሬ ያለፍናቸው ሂደቶች ያረጋግጡለታል። ስለዚህ በዚህ ሁኔታ ድርድር የሚደረግ ከሆነ የኢትዮጵያ መንግስት የሚያቀርበው የድርድር ጥያቄ ወያኔን ትጥቅ ማስፈታትና ታጣቂ ሰራዊቱን ወደ ካምፕ ማስገባት ብቻ እንደሚሆን በእርግጠኝነት መናገር ይቻላል። ምክንያቱም ከዚህ ውጪ ያለውን አማራጭ በሙሉ ተጠቅሞ እጁን የተቆረጠው የዶክተር አብይ መንግስት ወያኔን ትጥቅ በማያስፈታ ድርድር ላይ ተቀምጦ ራሱንም ሆነ ህዝብን ለተጨማሪ ውድመትና እልቂት መዳረግ የማይታሰብና የማይሞከር ስለመሆኑ በተለያዩ ግንባሮች በመከላከያ ሰራዊታችን እየተወሰዱ የሚገኙት የማያዳግሙ እርምጃዎችና እየተመዘገቡ ያሉት ድሎች አሳማኝ ማስረጃዎች ሆነው የሚቀርቡ ናቸው። ስለሆነም ድርድሩ የሚካሄድ ከሆነ ወያኔ ከሞት የሚድንበት ብቸኛው አማራጩ ትጥቅ መፍታትና ወንጀለኞቹን አሳልፎ መስጠት እንዲሁም እንደ አቅሙ ማደር ብቻ ይሆናል። ይህ ካልሆነ የተጀመረው ጦርነት ይቀጥላል። የድርድሩ ወሬም መቀሌ እስከምንገባና ወያኔ እስከሚሞት ድረስ ይቀጥላል። ጀግናው የኢትዮጵያ ጦር የወያኔን ግብዓተ መሬት ፈጽሞ የትግራይን ሕዝብ ነፃ ማውጣቱን ያረጋግጣል።
ድርድሩም ሆነ ጦርነቱ ያኔ መቋጫ ያገኛል።